የጂጂ ጉድ መቼም አያልቅምና እንግዲህ ጂጂ ዝሆንን በተመለከተ መተንላችኋል ማለት ነው። እሱ ምንድን ነው እንግዲህ ጂጂ ክያ በሰሞን ሳምሬን አፋታ ከባሏ ጋር ልጆቿን ይዛለሁ ብላ፣ አሁን ግን ልጆች ረበሹኝ፣ ልጆችን እኔ አልይዝም፣ አባታቸው ይውሰድልኝ ወይንም እናንተ ከአባታችሁ ጋር ሂዱ፣ እኔ ልጄን ብቻ ነው ሳምሬን ነው እምፈልገው ስትል እንግዲህ ቲክቶክ ላይ ፍርጥርጥ አድርጋ ተናግራለች ማለት ነው። ስለዚህ ከፈለግሽ ሁሉንም መውደድ ነው ያለብሽ። ከዛ ውጭ ግን ሁላቸውንም ማስታረቅ ነው ያለብሽ እንጂ እንደዚህ ለያይተሽ ለያይተሽ ልጆችን ከአባት ልጅሽን ደግሞ ከሚስት ለያይተሽ የምር በጣም ነው የሚደብረውን፣ በጣም ነው የሚያስጠላ። በዚህ ልክ መሆን የለበትም ጂጂክያ ማለት ነው። አሁንም ቢሆን ወደ ራስሽ ልትመለሽ ይገባሻል። ስለዚህ ሴት ልጅ አፋተሽ ጋለሞታ ማስቀመጥ በጣም ይደብራል። እውነቴን ነው የምላችሁ እና አሁን ይሄ ነገር እኔ prank ራሱ መስሎ አይታየኝም። እኩሉ prank ነው ምናምን ይላል። ነገር ግን እኔ አላምንም፣ እኔ አላምንም ማለት ነው። ማለት የማንዘር ጎመንዘር እንግዲህ ጂጂ እንደምታዩት እሷን ባሏን ፋታ ብቻዋን ነው ጀርመን ሀገር የምትቀመጠው ማለት ነው። That means ስለዚህ ልጇንም አፋታታለች። ይሄ ያለምንም ጥርጥር ማለት ነው። ደግሞ ፋኒ ደግሞ እንደዚህ አይነት ነገር ውሸት ይኸው ስንት አመታችን 7 አመት ሙሉ እንደዚህ በትዳሩ እንደዚህ በቃ በጣም በሚከብድ ነገር አልገባም ማለት ነው። የአሁኑ ግን የተለየ ነው። ስለዚህ ይሄ እንትን አይደለም እና ምን ልላችሁ ፈልጌ ነው፣ አሁን ልጆችን ብቻ ይሄ ሰው የሚወስድ ልጆች፣ ይሄ ወንዱ ልጅ ህጻን ልጅ ነው ከእናቱ። ኧረ ተይ ተይ ጂጂ ተይ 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 ተይ፣ የእውነት ስርዓት የሚባል ነገር እንዴት እንደሌለሽ እኔ በጣም ነው የሚከብደኝ። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናል። ለዚህ ቻናል አዲስ የሆናችሁ like፣ share እያደረጋችሁ አበረታቱን። Guys የቻናሌ ያው ጥሩ ስላለ አይደለ ለዛ ነው። Share like ብታደርጉ ምንም አትጎዱም። ጌታን ቪዲዮዎችን ታዩታላችሁ። Like ለማታረጉ በጣም እናዝናለን፣ እናስተዛዝናለን ማለት ነው። እና ዛሬ እንግዲህ ስለ ጂጂክያ መተናል። በሰሞን አጀንዳችን ጂጂክያ ናት ትላለች። እናንቺ ጂጂክያ እንደጋገምሽ ደጋገምሽ ትሉኛላችሁ። ያው እሷ ቲክቶክ ላይ በየጊዜው እየወጣች ስለምትናገር እያየዋት ነው። ጉድዋን አደራረጓን በጣም ታሳዝነኛለች፣ ትገርመኛለች። እንግዲህ ትናንትና እናትና ልጅም game እየተጫወቱ ነበር ማለት ነው። ጉድበል ጎንደር ማለት አሁን ነው። ልጇን አፋታ እንግዲህ game እያጫወተቻት ነበረ ማለት ነው። አቤት ትዕግስቱን ስጠኝና እንግዲህ መቼስ commentator ኦች ተንኮለኛም አይደሉ ምንድን ነው ሲሏት የነበር፣ ወይኔ እናትና ልጅ ከአንድ ቤት ልመና ጀመሩ። እናትየዋ ልጅቷን ከትዳሯ አፋታ game ላይ ሁለቱ እየተጫወቱ ልመና ገቡ ሲሉም እንግዲህ commentator ኦች ሀሳብ አስተያየታቸውን እየሰጡ ነበረ ማለት ነው። እሷ እንግዲህ እኛ ምንም መስሎ አይታየንም፣ ለዚህ ህዝብ አንጨነቅምም እያለችም እየመለሰች ነበረ ወይዘሮ ጂጂክያ። ሳምሪ ግን ያው ፋኔን እንደምትወደው የታወቀ ነው። ከፊቷ ላይ ያስታውቅባታል። ብዙም ደስተኛ አይደለችም guys ኦች። የኔ በማን ተገፍግፋ በማን ተገፍታ ልጁ ልትፈተው ልትጣለው እንደቻለች ባላቅም ግን መታረቅ ትፈልጋለች ሳምሪ። የእውነቴ ነው የምላችሁ guys። ስለዚህ ደህና ደህና page ያላችሁ ደህና ሰዎች፣ ትክክለኛ ሰዎች እዚች ዝሆን ዋጋ ምንትን ትበሉና እንደኔ እንደኔ እኔ ቢታረቁ ነው ደስ የሚለኝ ጌታን ማለት ለልጆችም ሲባል። ከዛ ባሻገር አሁን ሳምሪ ገና ልጅ ናት፣ አስባችሁታል? ገና ልጅ ስለሆነች ሌላ ባል ራሱ ማለት ሌላ ባል ማግባት አትችልም። ምክንያቱም ጂጂን ስለሚያውቋት ተሳዳቢ እንደሆነ ምን ይባላል መሰላችሁ? በራፉን አይተህ ቤት ግባ፣ እናቷን አይተህ ልጅቷን አግባ የሚባል ተረት አለ አይደለ? ስለዚህ አሁን ጂጂ በብዙ ነገር ስሟ በክፉ ነው የሚነሳ። ስለዚህ ያ የሚያገባት ወንድም ነገ ጧትም ለእኔ እንደዚህ ትሆናለች ብሎ ስለሚፈራ አያገባትም። ገባችሁ? ስለዚህ ልጅ ገና ልጅ ናት። በዚህ በልጅነት እድሜዋ ጥሮታ ከእናቷ ጋር ወይም ጋለሞታ ወይንም ያልሆነ ብልግና ውስጥ ከምትገባ እንደኔ እንደኔ ይሄ ልጅ ነው ያሳደጋት አይደለ? ፋኒ ነው ያሳደጋት ሳምሪን። ልጆችንም ወልዳለች። ልጆቻቸውን ማሳደግ ነው ያለባቸው። እንደኔ እንደኔ መታረቅ ነው ያለባቸውና ስለምትታረቁ ደግሞ ሌላ ውስጥ አንቺ ሚስጥር እያወጣች ነው፣ እሱም ቢሆን ሚስጥር አውጥቷል። እንግዲህ ስራ መስራት አትፈልግም፣ መተኛት መተኛት ነው የምትፈልግ ሲል እንግዲህ ፋኒ በቀደም በቀጥታ ስርጭት በቲክቶክ 3000 ህዝብ ባለበት የተናገረ ነበረ ማለት ነው። ይሄ ፈጽሞ ስህተት ነው ብዬ ነው የማስበው። ማለት የኛ አላመት አብረው የተቀመጠ ናት ብዙ አጋጣሚ የልጆች እና እንደው የኢትዮጵያ ወንዶች እኮ ሀሜተኛ ናቸው guys። ወይኔ የአረብ ወንድ እኮ ይግደላችሁ። የአረብ ወንድ አስባችሁታል? አረቧ ተኝታ ራሱ ነው ቁርስ የሚሰራ ራሱ ምናምን በቃ እንደዛ እንደዛ እያደረገ እንደዚህ እንኳን አይልም፣ ዝም ነው የሚለውና የኢትዮጵያ ወንድ ሆዱን ይወዳል፣ በዛ ላይ ሀሜተኛ ነው ትላላችሁ። እና ምን ልላችሁ ፈልጌ ነው ቤተሰብ፣ ስለዚህ እንትን በሎ ማለት ነው። ጥንቃቄ አድርጉ ሴቶችዬ ምናምን ለባላችሁ ስራ ስሩ፣ ምግብ ስሩ፣ ሙያ ተማሩ። አሁን በጣም ብዙ ህብረተሰብ ይህ social media ላይ መጣ ላይ ምን ላይ ምን ላይም ነው ተጎልቶ የሚውለው። ገባችሁ? እና ምን ልላችሁ ፈልጌ ነው፣ አንዳንዴ ሙያ መማር ግድ ይለናል ለማለት ፈልጌ ነው። በተረፈ እንግዲህ ይሄ ነው ያለው ነገር። ስለዚህ ጂጂ ክያ ልጆችን ውሰድ ብላለች ፋኒን። ጉድ ጉድ! አይ ጂጂ፣ ኧረ ተይ ተይ፣ ገና ቢያንስ ወር ተቀመጭ እስኪ። ኧረ ተይ እንደው ሲያዩዋቸው ለነገሩ ስድብም እያስተማርሻት ነው። ያችማ ትንሿ መዘረጡ አልሽኝ እያለ ቲክቶክ ላይ አቤት እንደው እኔማ ቆርጠው ለቀውት ስስቅ ስስቅ እንደ ቆርጣችሁ የምትለቁ ሰዎች እግዚአብሔር እንደ እጃችሁ ይባረክ። Record የምታደርጉ ሰዎች ፈጣሪ ይጠብቃችሁ። እንዲ እንደው እነማን ትሆኑ እነማን ትሆኑ? የምር እኔ እኮ ቆረጣችሁ ስትለቁት እኮ ነው አዲስ አዲስ ዜና የምሰማ እንጂ እኮ አልሰማም። እንደገና ደግሞ አሁን በሰሞን ደግሞ ዛሬ ደግሞ አዲስ የራቁት ቪዲዮ የሚለቀቅም አለ አሉ። ኧረ ሴቶች የራቁት ቪዲዮ እንደው ጉድ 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 እያመጣ ነው ማለት ነው። እንግዲህ ለማንኛውም እኛ ምንም ማድረግ አንችልም ማለት ነው። ስለዚህ ይሄን ያለው ነገር ውዶች፣ ማሮች፣ ፍቅሮች ነው። በተረፈ የሚያህል ካልኩ አይበቃችሁም guys ኦች፣ አይበቃችሁም። በሌላ ቪዲዮ እንመጣለን። ያው ቪዲዮም ስለሚበዛባችሁ አበረታቱኝ። የምር እኔ መዳም ቅመም ነኝ። ተው ተው ተው፣ አበረታቱኝ። ተው ተው፣ ምን ችግር አለው ታበረታቱኝ። እና ይሄ ነው ያለው ነገር ማለት ነው። በተረፈ ሰላማችሁ ብዙ ትርፍርፍ ይበልልኝ። እናመሰግናለን። ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን። ወይኔ ጉድ ይፈላ፣ ጉንፋን ይዞኛል ትላላችሁ እና ሰላማችሁ ይብዛልኝ። አመሰግናለሁ ስለምታበረታቱን፣ subscribe ስለምታደርጉ በጣም እናመሰግናለን። ፈጣሪ ኢትዮጵያን ሰላም ያደርግልን። ጦርነት በቃ ይበለን። የምንሰማው ነገር የምናየው ነገር በጣም በጣም ከባድ ነውና ፈጣሪ በቃ ይበለን እና ይሄ ነው ያለው ነገር። እንግዲህ በዚሁ መልኩ ግቢያችን አስጎብኝቻችኋለሁ። እኔ ያለሁበት ቤት በጣም ደስ ይላል። ማለት የሆነ አንዳንዴ ኢትዮጵያ ንፍቅ ሲለኝ ኩሽና ያለሁበት ደረጃ አለው። ከዛ ቤታቸው በጣም ትልቅ ነው። ይሄ ግቢውን አጥቤ ምናምን ነገር ውሃው ፈሶ ነው እንደዚህ ዳይሬ ዳይሬ circle circle ያበዛው ያወጣው ማለት ነው። እና በጣም ደስ ይላል። ዛፍ አለ ምናምን በቃ መኪና አለ። በጣም ግቢው የሀገር የሀገር ነው። ገጠር ነው የምሰራበት። እናቴ አስር ቤት ያሰራል ማካበድ አይሆንብኝ እንጂ ጌታ በሴቶች መንገድ ብትሉ በዛ በኩሽናው በኩል ብትሉ በጣም ቤቱ ትልቅ ነው ከምነግራችሁ። የወንዶች መቀመጫ ራሱ ወይኔ በስመ አብ ወልድና ትልቅ ነው እላችኋለሁ። ለዛ ነው ደረጃ ላይ ተቀምጬ አስቤ አስቤ አውጥቼ አውርጄ አውርጄ ድብር አለኝ፣ ጥፍሽ አለኝ። ቲክቶክ ላይ ስሄድ ምንም ነገር የለም እና እስኪ እናንተ ጋር ልምጣ ብዬ መጥቼ እንትን አልኩ ማለት እና ለዛ ነው። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልን። በሌላ ቪዲዮ እመጣላችኋለሁ፣ ከችላላችኋለሁ። ከእናንተ የሚጠበቀው like እና share፣ subscribe ማድረግ ብቻ ነው። አሁን ምን ሰርተሽ ምናምን ልትሉ ትችላላችሁ። አሁን subscribe ታደርጉኝና ኢትዮጵያ ስሄድ በአዲስ ነገር እመጣላችኋለሁ። የገጠር ትዝታ ምናምን ያለባችሁ ከዚያ ያኔ ደግሞ subscribe ታደርጉኛላችሁ፣ ታዩኛላችሁ፣ ታበረታቱኛላችሁ እና ለዛ ነው ማለት ነው። የኔ ምርጦች ምርጣ ምርጦች ሰላማችሁ ብዝት ትርፍርፍ ይበልልኝ። አመሰግናለሁ ስለ ሁሉም ነገር። እሺ ውዶችዬ፣ ወፍ እየጮኸ ነው አሁን ወፎች አያችሁት? መብራት አለ መንገዱ ምናምን። ወይኔ ኢትዮጵያ ናፈቀ፣ ኢትዮጵያ ናፍቆኛል እኔ